የጥያቄው መነሻ መገፋት ነው።
አጋር ድርጅቶች በተለይ አምስቱን ስናይ አንደኛ ቢያንስ መሪ መሆን እንኳ አይችሉም። ጠቅላይ ሚኒስትር መመረጥ አይችሉም። መመረጥ ብቻ አይደለም፣ ጠቅላይ ሚኒስትራቸውን መምረጥም ጭምር አይችሉም።
የጥያቄው ስር አግላይነትና ባይታወርነት ሆኖም ይደመጣል።
ኢትዮጵያና ኢትዮጵያውያን ጉዳይ ላይ የሚወስነው አራት ብሔራዊ ድርጅት ወይም አራት ክልል ልንለው የምንችለው አይነት ቅርጽ የያዘ አደረጃጀት ነው። ሌሎች የተገለሉበት በስም ዲሞክራሲ እያልን ሌላው ግን የማይሳተፍበት፣ ያለ ተሳትፎ ዲሞክራሲ የለም። ተሳትፎውን ገድበው ስታበቃ በዚህ በኩል ደግሞ ስለ ኢትዮጵያ ማውራት የሚቻልበት አይደለም።
ጥያቄው ከተነሳም 16 ዓመታትና ከዛ በላይ ተቆጥሯል። ሁሉም የኢህአዴግ ሊቃነ መናብርትም ጥያቄውን ትክክለኛ ሲሉት ተደምጠዋል።
ኢህአዴግም በሂደት በረዘመ ሂደት ወደ አንድ ፓርቲነት የመሸጋገር እቅድ አለው። በጉባኤውም በአራተኛ ድርጅታዊ ጉባኤም የወሰነ ጉዳይ ነው።
ኢህአዴግ አንድ ወጥ ፓርቲ የመሆኑን አቅጣጫ ከዚህ በፊት በኢህአዴግ ስብሰባዎች አቋም የተወሰደበት ጉዳይ ሲሆን ወቅቱ ሲደርስ እንደሚፈጸም ነበር የተቀመጠው።
ትክክል የተባለው ጥያቄ ግን 15 ዓመታትን ለተሻገረ ጊዜ ምላሽ አላገኘም። ትናንት የኢህአዴግ ስራ አስፈጻሚ ኮሚቴ በአብላጫ ድምፅ ተስማምቶ ይሁንታን የሰጠው ኢህአዴግን ወደ ህብረ ብሔራዊ ሀገራዊ ፓርቲ ማሳደግ ከ1990ዎቹ ጀምሮ ሲንከባለል የመጣ ነው። ኢህአዴግን በስር ነቀል ለውጥ ወደ ሁሉን አካታች ሀገራዊ ህብረ ብሔራዊ ፓርቲ ማሸጋገር በኢህአዴግ አወቃቀር ምክንያት በሀገራችን ጉዳይ ባይተዋር ሆኑን ያሉ አምስቱን አጋር ድርጅቶችና አራቱን አባል ድርጅቶች ያካተተ የመላ ኢትዮጵያውያን ፓርቲ መመስረት ስለመሆኑም ይነገራል። አግላይና ገፊ አደረጃጀት ስርዓትን ከማስተካከል በላይ ኢትዮጵያ በሀቀኛ የፌዴራል ስርዓት እንድትመራ የሚታገል ፓርቲ እውን የማድረግ ጉዳይ መሆኑን የሚያነሱ ፖለቲከኞችም አሉ።
ይሄ ጉዳይ ከብሔር ብሔረሰቦች መብት ጋር፣ ከህብረ ብሔራዊ ፌዴራል ስርዓት ጋር እንደሚቃረን አንዳንድ ጊዜ ይነሳል። ለዚህ እኛ ህያው ምስክር ነን ማለት ነው። አይቃረንም። በየዞኑ ያሉ ማንነቶች፣ በየዞኑ ያሉ ብሔር ብሔረሰቦች በራሳቸው ቋንቋ ይዳኛሉ፣ የራሳቸውን ባህል ይንከባከባሉ፣ ያሳድጋሉ፣ ራሳቸውን በራሳቸው ያስተዳድራሉ። ስለዚህ የብሔረሰቦች መብት፣ የማንነት መብት በህገ መንግስት ላይ የተቀመጡ ነገሮች ከፓርቲ ውህደት ጋር ተያይዞ አልተነካም ማለት ነው። የፓርቲ ውህደትን በተመለከተ የፓርቲ ውህደት ወይም ፓርቲውን ወደ አንድ ማምጣት በህገ መንግስቱ የተቀመጡ የብሔር ብሔረሰቦችና የህዝቦች መብት ጋር እንደማይጋጭ ምስክር ነው ማለት ነው።
ከፌዴራሊዝም ቅርጸ መንግስት ጋር ወይም ከፌዴራሊዝም የመንግስት ስርዓት ጋር የሚያገናኘው ነገር የለም፣ የሚያጣርሰውም ነገር የለም። በአንድ ፓርቲ system ውስጥ ሆነን ፌዴራሊዝምን compromise የሚያደርግ አይደለም። የብሔር ብሔረሰቦችን የራስን እድል በራስ የመወሰን መብት compromise የሚያደርግ አስተሳሰብ አይደለም። ከዛ ይልቅ ካሁን በፊት የነበሩ መራራቆችን ለማጥበብ፣ መለያየቶችን ወደ አንድነት ለማምጣት ታስቦ ነው ወደዚህ ወደ አንድ ፓርቲ system እንምጣ እያልን ያለን።
ከኢህአዴግ ምክር ቤትም የሚፈጠረው ህብረ ብሔራዊ ፓርቲ በህገ መንግስቱ የተደነገጉ ራስን በራስ የማስተዳደር መብቶች በትክክል እንዲተገበሩ የሚተጋና የሚታገል ነው የሚል ሀሳብ ይሰማል።
ፓርቲው በሚዋሃድበት ጊዜ ፓርቲው በፕሮግራሙና በዓላማው የተመረጠውን ፕሮግራም፣ የተመረጠውን ዓላማ፣ እቅዱን መነሻ አድርጎ የመንግስት ስልጣንና የመንግስት መዋቅሩ በመጠቀም የሚታገልለት ነው እንጂ የሚሆነው የፓርቲው ውህደት የመንግስት አስተዳደር ስርዓቱን ጋር ከምንም ጋር ሊገናኝ እንደማይችል ከአሁን ቀደም ሲልም ተደጋግሞ ተገልጿል።
የኢህአዴግ ስራ አስፈጻሚ ኮሚቴም በትናንት ውይይቱ የሚመሰረተው ፓርቲ ፌዴራሊዝምንና ዴሞክራሲን የህልውና ጉዳይ ብሎ አስቀምጦታል ብሏል።
ፌዴራሊዝም እና ዲሞክራሲ የህልውና ጉዳይ ስለሆኑ ህብረ ብሔራዊ ፌዴራላዊ ስርዓቱ ተጠናክሮ መቀጠል አለበት የሚል በጥናቱም የተካተተ፣ የተለያዩ ሀገሮች ልምድም ያለበት፣ በራሳችንም ተጨባጭ ሁኔታ አንዳንድ እንደ ደቡብ ያሉ ክልሎችም በሀገር ደረጃም ባይሆን በክልል ደረጃ ሲተገብሩት የነበረ ተሞክሮ ስለሆነ በዝርዝር በማየት እነዚህ ጉዳይ ህብረ ብሔራዊ ፌዴራላዊ ስርዓቱ፣ ዲሞክራሲያዊ ፌዴራላዊ ስርዓቱ ተጠናክሮ መቀጠል እንዳለበት በአብዛኛው ውይይት ተደርጎ የተደረሰበትና በፕሮግራሙም በህገ ደንቡም ጭምር መካተት ያለበት ነው ተብሎ እንደ አንድ pillar ወይንም ደግሞ የትግል ምሰሶ ነው ተብሎ የአዲሱ ውህድ ፓርቲ አንዱ የሚታገልበት ከግብ ሊያደርሰውና ሊያዳብረው የሚገባ ጉዳይ ነው ተብሎ የተነሳ ጉዳይ ነው።
በውህደቱ የሚመሰረተው ፓርቲ ዋና የትግል መሰረትም የብሔር ብሔረሰቦችን ራስን በራስ ማስተዳደር ነው። ስራ አስፈጻሚውም ይህንን መብት ዋና የትግል መሰረት ብሎታል።
ራስን በራስ የማስተዳደር መብት የማንነት ጉዳዮችም አሁንም በህገ መንግስቱ መሰረት ተጠናክሮ መቀጠል መቻል አለባቸው የሚል ለዘላቂ ዲሞክራሲ፣ ለዘላቂ ሰላማችን፣ ለአብሮነታችንም እዛው ሳለ ትልቅ ጠቀሜታ ስላላቸው ራስን በራስ የማስተዳደር መብትም አንዱ የሚታገልላቸው ሊያሳካቸው ሊያጎለብታቸው የሚገባ ነው የሚል በጥናቱም አለ። ዝርዝር ያለ የሌላ ሀገር ተሞክሮም የራሳችንም ተሞክሮም ታይቶ ስራ አስፈጻሚውም እንደገና የሊቃነ መናብርቱም የአጋር ድርጅቶች በስፋት ያዩት ጉዳይ ነው።
ሁሉም ኢትዮጵያውያን በፍትሐዊነትና እኩልነት የሚሳተፉበትና የሚታገሉበት ለዲሞክራሲያዊ ህብረ ብሔራዊ ኢትዮጵያ እውን መሆን የሚታገል ፓርቲ መመስረት የውህደቱ ዋና ግብ ተደርጎም ተቀምጧል።